በይነምንት አውደቀነ በቅድመ ፍልስጤማውያን። አንደኛ ሳሙኤል ምዕራፍ 4 ቁጥር 3። ብፁዕ አባታችን አቡነ ሄኖክ የዚህ ታላቅ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ኅሩያን ብርሃኑ የሀገረ ስብከቱ ዋና ስራ አስኪያጅ፣ የተከበራችሁ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነት ሊቃነ ካህናት፣ የየገዳማቱ የአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በሥላሴ ፍጹም ሰላም እንደምን ቆያችሁ? ቸርነቱ የማያልቅበት አምላካችን በቸርነቱ ጠብቆ እችን ሰዓት ባርኮ ቀድሶ እስከዚህ ስላደረሰን ክብር ምስጋና ይድረሰው። አሁንም በድጋሜ እንኳን ለእናታችን ለእመቤታችን ንጽሕት ቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። ታላላቅ ሊቃውንት አሉ። አጭር ደቂቃ ነው ከኔ ጋር የምንቆየው። ብፁዕ አባታችን በኋላ እሳቸው በቃለ ምዕዳኑ ጋር ያስተምሩናል። እግዚአብሔር በፍልስጤማውያን እጅ ስለምን መታን? እስኪ በሉ፣ በፍልስጤማውያን እጅ ስለምን መታን? አንደኛ ሳሙኤል ምዕራፍ 4 ቁጥር 3 ላይ ያለ ኃይለ ቃል ነው። በይነምንት አውደቀነ በቅድመ ፍልስጤማውያን፣ እግዚአብሔር በፍልስጤማውያን ፊት ስለምን መታን? ይህንን ቃል የተናገሩት እንግዲህ ዛሬ እንደሚታወቀው እግዚአብሔር ታላቅ ስራውን የሰራበት ዕለት ነው። እንደምታውቁት እስራኤላውያን በግብፅ ከኖሩ በኋላ በፈጣን ታምሩ በክንዱ በጽኑ ክንዱ እግዚአብሔር እስራኤልን ከግብፅ ነፃ ካወጣቸው በኋላ 450 ዓመት ያክል በመሳፍንት ሲገዙ ኖረዋል። እስራኤላውያን ከግብፅ ከወጡ በኋላ 452 ዘመናት በመሳፍንት እየተገዙ ኖረዋል። ከዚህም መሳፍንት መካከል አንዱ ኤሊም አብሮ ሕዝቡን ይመራ የነበረ ነውና እስራኤል በአንድ ወቅት እግዚአብሔርን በደሉ። ባጭሩ ነው ታሪኩ የምነግራችሁ። እስራኤል እግዚአብሔርን በደሉ። እግዚአብሔር እስራኤል በደላቸው ሲበዛ የሚቀጣቸው እያስማረከ ጠላት እያስነሳ በኃጢአታቸው ምክንያት በጠላት ያስመታቸው ነበረ። በዚህም ደግሞ ሲመለሱ እግዚአብሔር ሆይ በድለናል፣ ይቅር በለን፣ አጥፍተናል፣ ለምን እንዲህ አይነት ስራ ሰራህብን? የኃጢአታችን ብዛት ነው ብለው ሲመለሱ ደግሞ የምሕረት ዓይኑን ይመልስላቸው እንደነበረ ቅዱስ መጽሐፍ ይነግረናል። ታዲያ በዚህ በዘመነ ኤሊ በዘመነ መሳፍንት መጨረሻው ላይ እግዚአብሔርን እስራኤል በደሉ። የኤሊ አፍኒንና ፊንሐስ የሚባሉ ወጣት አገልጋይ ልጆች፣ የቤተ መቅደሱ አገልጋይ ልጆች ነበሩት ይላል። እና ቤተ መቅደሱን የሚያገለግል ደግሞ ከብላቴና ጀምሮ ከሕፃንነቱ ጀምሮ ሳሙኤል የሚባል ደግሞ እግዚአብሔር በድንቅ አጠራሩ የጠራው ድንቅ ነቢይ፣ ከሕፃንነቱ ጀምሮ ለቤተ መቅደስ ተሰጥቶ የሚያገለግል ደግሞ ሳሙኤል የሚባል ሕፃን ነቢይ ነበረ። እግዚአብሔር በእስራኤል ላይ ሊያደርገው የፈለገን መዓትም የሆነ ምሕረት በጆሮው የሚነግረው ብላቴና ነበረ ይላል። እና በሕፃንነቱ እግዚአብሔር እየተገለጠ ሲያናግረው እስራኤል እንደበደሉት እግዚአብሔርን እንደበደሉ ለሳሙኤል ይነግረዋል። እግዚአብሔር ሲጠራው ማነህ ይላል። አንተ ኤሊ ነህ? አቤት እያለ ወደ ኤሊ ይሄዳል። እኔ አልጠራሁህም ተኛ ይለዋል ሳሙኤልን። ደግሞ ይጠራዋል። አሁንም አባቴ ኤሊ ለምን ጠራኸኝ አለው። የለም እኔ አልጠራሁህም። ሶስተኛም ጠራው። የለም እግዚአብሔር ጠርቶ ይሆናልና አሁን ከጠራ አቤት በለው ብሎ አባታዊ መመሪያ ሰጠው ኤሊ። እግዚአብሔር ሳሙኤልን ጠራው። ሳሙኤል ሳሙኤል፣ አቤት አለው። ተናገር፣ እኔ ባሪያህ አገልጋይህ ከሕፃንነት ጀምሬ ለቤተ መቅደስ አንተን ላገለግል የተሰጠሁህ በስለት በእንባ በለቅሶ የተገኘው አገልጋይህ እሰማሃለሁና ተናገር አለው። እንዲህ ብለህ ለኤሊ ንገረው። ምን ብዬ ልንገረው? እነሆ በጆሮ ሲሰሙት ጭው የሚያደርግ ነገር አመጣለሁ ብለህ ንገረው። ለጆሮ ምን የሚል? ጭው የሚል እጅግ የሚዘገንን ነገር በእስራኤል ላይ አመጣለሁ ብለህ ሳትቀንስ ሳትጨምር ንገረው አለው። ይሄ ሕፃን ነውና ይዞት ቁጭ አለ። ምን አለ እግዚአብሔር ብሎ ኤሊ ጠየቀው። እግዚአብሔር ክፉ ነገር ነግሮኛል፣ እንደውም እኔ ፈርቼ እንጂ ንገረኝ ካልህማ ሳላስቀር ልንገርህ፣ እስራኤል በድለዋል፣ ልጆችም በድለዋል፣ ክፉ መከራ አመጣለሁ ብሎኛል ብሎ ነገረው። ዘመኑ በወዲያው አልተፈጸመም። ቆየ ቆየ ቆየ።
የፊናስና የአፍኒን ኃጢአት እየበዛ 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 መጣ። በዚህ ጊዜ እግዚአብሔር ስራውን ሊገልጥ ፈለገ። ፍልስጤማውያንን አስነሳና እስራኤልን በጦር እንዲጋጠሙ አደረጋቸው። እስራኤላውያን ተሰለፉ፣ ተመቱ። እግዚአብሔር ተለይቷቸው ስለነበረ ኃይል ስላልነበራቸው እስራኤላውያን ተመቱ። በአንድ ሰልፍ 4000 ሕዝብ አንድ ቀን ሞተ። እግዚአብሔር ይህን ዜና ከመስማት ይጠብቀን። በእውነት በአንድ ቀን 4000 ሕዝብ ሞተ። በዚህ ጊዜ አገር መቼም ሰው ወታደር ሆኖ ሲሄድ አንዳንዱ ወታደር ይሆናል፣ አንዳንዱ ሽማግሌው አገር ይጠብቃል፣ የወታደር ስልቱን ያስተምራል፣ ስለ ወታደሩ ጸሎት ይጸልያል፣ ድል ነስቶ እንዲመጣ አገር እንዲጠብቅ ይጸልያል። ሽማግሌው ደግሞ ከሰፈር ቁጭ ብሎ ታዲያ ከሰልፈኞቹ ሄደው ለዚያ በእስራኤላውያን ከነበሩት ሽማግሌዎች መካከል እኛ ተሸንፈናል፣ ምን ሆናችሁ? እግዚአብሔር ተቆጥቶናል፣ 4000 ሕዝብ ወድቋል፣ ሞቷል ብለው ሲነግሯቸው ሽማግሌዎች፣ የእስራኤል ሽማግሌዎች ደግሞ ወደ ላይ ቀና አደረጉና አንገታቸውን በይነምን ታውደቀነ እግዚአብሔር በእደ ፍልስጤማውያን፣ እግዚአብሔር በፍልስጤማውያን እጅ በፍልስጤማውያን ፊት የመታን ስለምንድን ነው ብለው ጥያቄ ጠየቁ። መልሱ የሚገኘው በኋላ ነው። ይሄ ጥያቄው ነው። ስለምን መታን በፊታቸው አሉ። እንዲሁም ለካስ አሉና ወደ ኋላ ተመልሰው የተሸነፍንበት ምክንያት አንድ ነገር ጎሎን ነው አሉ። ሁልጊዜም ተአምር የምትሰራልን ድንቅ ነገር የምናደርግባት እግዚአብሔር ቃሉን የጻፈባት ታቦት ታቦተ ጽዮን እሷን ይዘን ስላልዘመትን ነው። ስለዚህ እሷን ይዛችሁ ዝመቱ ብለው ታቦተ ጽዮንን ይዘው እንዲዘምቱ ተደረገ። ባጭሩ ነው የምነግራችሁ። ታቦተ ጽዮንን ይዘው ዘመቱ፣ ሄዱ ወደ ሰልፍ፣ ከፍልስጤማውያን ጋር ገጠሙ። ፍልስጤማውያን ያቺ ታቦተ ጽዮን ወደ ሰልፉ እንደመጣች ሲሰሙ እልልታ ሲበዛ በእስራኤላውያን ዘንድ ምንድን ነው ምንቱ ውእቱ ዘንሰምዕ፣ የምንሰማው ነገር ምንድን ነው ብለው ፍልስጤማውያን ጠየቁ። የምትሰሙትማ የእስራኤላውያን ኃይልን የምታደርግ ኃይልን የሚያደርጉ አማልክቶቻቸው በመካከላችን ገብተዋል መጥተዋልና ወዮልን፣ ማሸነፍ እኮ አንችል ይሆናል ብለው ፍልስጤማውያን ተጨነቁ። ታቦተ ጽዮን መጣች ሲባል የእግዚአብሔር የቃል ኪዳኑ ታቦት ወደ ጦር ሜዳው ወደ ሰልፉ መጣች ሲባል ማምሏት እንኳን ተጨነቁላት፣ ተንቀጠቀጡላት። ለምንድን ነው ምንድን ነው የምንሰማው እልልታ? ቆዩ፣ አሁን እልል አትበሉ። እልል የሚባልበት ጊዜ አለ። ልክ እስራኤላውያን ልክ እንደናንተ የሰሙትን ሁሉ ሲሰሙ ዝም ብለው እልል አሉ። ምንድን ነው እልልታ ብለው ጠየቁ ፍልስጤማውያን። ያቺ ኃይል የምታደርግ ኃይላቸው፣ ጽናቸው፣ መጠያቸው፣ አምባቸው እሷ መጣላቸዋለች። ስለዚህ እንዴት እናደርግ ይሆናሉ? ግደላችሁም እናንተ የፍልስጤማውያን ጎበዞች ጠንክሩ፣ በርቱ፣ ጠንክረን እስራኤልን እንዋጋቸዋለን አሉ። ነገር ግን ይቻላል ምዕመናን፣ እግዚአብሔርን ከያዘ ሰው ጋር መዋጋት ይቻላል አይቻልም? ግን እስራኤላውያን በዚህ ሰዓት እግዚአብሔርን ስላልያዙ ግን ይሸነፋሉ። አሁን ታቦተ ጽዮንን አፍኒንና ፊናስ ተሸክመው ሄዱ፣ አብረው ሄዱ። እግዚአብሔር ታቦተ ጽዮን እንድትሄድ ያደረገበት ሶስት ታላላቅ ምክንያቶች አሉት። ሶስት። አንደኛው ቅድም እንደነገርኳችሁ የኤሊ ልጆች ወደቂቀ ኤሊስ እኩያን እሙንቱ በቅድመ እግዚአብሔር፣ የኤሊ ልጆች በእግዚአብሔር ዘንድ በቤተ መቅደሱ ምናምንቴዎች ነበሩ ይላል አንደኛ ሳሙኤል ምዕራፍ 2 ላይ ስታነቡ ምናምንቴዎች ነበሩ። ኃጢአት በዝቶ ነበረ። ከእግዚአብሔር ይልቅ የራሳቸውን ክብር አስቀድመው ነበረ። የሚሰዋውን መስዋዕት ለራሳቸው ያደርጉ ነበረ። ይልቁንም ለጆሮ ጭው ሊያደርግ እኛም ልንናገረው የማንደፍር ሌላ አስቀያሚ ስራ በቤተ መቅደሱ ዙሪያ ይሰሩ ነበረ። ስለዚህ እግዚአብሔር በጦርነት ሊያስመታቸው ፈቃዱ ነበር። ኃጢአት ሲበዛ እንዲህ ነው። ነቢየ እግዚአብሔር ዳዊት ወለብእሲ እኩይ ትንዕዮ እኪት ለአማስኖ፣ ኃጢአተኛን ሰው በደለኛን ሰው በደሉ ልታጠፋው ትፈልገዋለች አለ። ኃጢአት ትፈልጋለች ሰውን ልታጠፋው ፈለገቻቸው። ታቦቷን ተሸክመው ሄዱ። በዚህ ጊዜ ፍልስጤማውያን ጠንክረው ተዋጉ። አሁን ፍልስጤማውያን ታቦተ ጽዮንን ከያዙ ሰዎች ጋር ገጥመው የሚያሸንፉ ሆነው አልነበረም። ግን ከእስራኤላውያን ጋር የጎደለ አንድ ችግር ነበረ። እምነት ጎሏል። እምነት ጎሎ ነበረ።
ታቦት ማክበር ጎሎ ነበረ። አፍኒንና ፊንሐስ ታቦቱን ተሸክመውታል፣ ግን አያምኑበትም ነበረ። የሚያሳዝነው እሱ ነው። ምዕመናን የተሸከሙትን ነገር የያዙትን ነገር ጠንቅቀው አላመኑበትም ነበረ። ሄዱ። ጦርነቱ ቀጠለ። የበለጠ 30,000 እስራኤላውያን በጦርነት ተመቱ። ታቦተ ጽዮንም ተማረከች፣ ሄደች። ፍልስጤማውያን ማርከው ወሰዱና እነሱ ደግሞ ዳጎን የሚባል ጣዖት ያመልካሉ። ወስደው በጣዖቱ መመስገኛ ወይም ደግሞ ካህናተ ጣዖት ባሉበት ሆነው ታቦተ ጽዮንን ከጣዖቱ ጋር አስቀመጧት። ጣዖቱ ጋር ተቀመጠች። እስራኤላውያን ተመቱ፣ ተማረኩ፣ ጭንቀት ሆነ፣ መከራ መጣ። በዚህ ጊዜ አንድ ብንያማዊ ሰው እየሮጠ ወደ ኤሊ ሄደና ኤሊ ያዝናል፣ ይተክዛል፣ ይጸልያል። መጀመሪያ ልጆቹን አልተቆጣም፣ አልገሰጸም። በኋላ ግን ታቦተ ጽዮን ተስፋው ናት። ታቦተ ጽዮን የካህናት ተስፋ፣ የምዕመናን ተስፋ፣ የካህናት አለኝታ፣ ምግባቸው፣ ስንቃችን ታቦተ ጽዮን ተማረከች ብሎ መንገድ ላይ ቁጭ ብሎ ያዝን ነበረ ኤሊ። ከርቀት ትቢያ ነስንሶ አመድ ለብሶ ማቅ ለብሶ መጣ። ምን ነህ አንተ አለው። የለም ከእስራኤል ወገን የመጣሁ ነኝ። ምን የመጣህ? ቶሎ ንገረኝ፣ ቸኩያለሁ ለጆሮዬ። እስራኤላውያን ተሸነፉ እንዳትለኝ። ምን ሆኑ? ታቦተ ጽዮንስ ተማረከች አለ። አዎ አባቴ ታቦተ ጽዮን ተማረከች። ልጅህ አፍኒንና ፊንሐስም ሞቱ፣ እስራኤላውያን አለቁ፣ ድል ተነስተናል ብሎ ለሽማግሌው ለ98 ዓመቱ ሽማግሌ ነገረው መርዶውን። በስተርጅና አሟሟቱ አምሮ መሞት ሲገባው ካህኑ መስፍኑ ኤሊ በዚህ ጭው በሚያደርግ ወሬ ወንበር ላይ ተቀምጦ ዓይኑ ፈዞ ጉልበቱ ደክሞ ነበርና ደንግጦ ወደ ኋላ ወድቆ ሞተ ይላል ኤሊን። በዚህ ብቻ አላቆምም መከራው። እስራኤላውያን ተማርከዋል። ታቦተ ጽዮን ከጣዖቱ ጋር ከዳጎን ጋር ተቀመጠች። እስከዚህ ድረስ የኃጢአት ውጤት ነው። የምን ውጤት ነው? የኃጢአቱ ውጤት የመጀመሪያው የታቦተ ጽዮን የመማረክ ምክንያት እስከ ኤሊ ሞት፣ እስከ አፍኒንና ፊንሐስ መሞት፣ እስከዚህ ድረስ የኃጢአታቸው ውጤት ነው አንደኛው። ቀጣይ ሁለተኛው ታምር ይቀጥላል። ሁለተኛው ታምር እግዚአብሔር ጽዮንን ያስማረከበት ሌላው ምክንያት ምንድን ነው ከተባለ እግዚአብሔር ታምሩን ሊገልጥ ስለፈለገ ነው። ታምሩን ወስደው ታቦተ ጽዮንን ከዳጎን ጋር አስቀመጧት። እንዲሁም የእኛ አምላክ ኃያል ነው፣ ትልቅ ነው፣ የእስራኤል አምላክ ደካማ ነው ብለው ጣዖቱን በላይ ታቦቷን ታቦተ ጽዮንን በስር አድርገው አስቀምጠው ሄዱ። ካህናቱ፣ የሐሰቱ ካህናት በጠዋት ተነስተው ሲመጡ ዳጎን በላይ ነበረ፣ በስር ሆኖ ተገልብጦ፣ ታቦተ ጽዮን በላይ ሆና ከፍ ብላ ተገኘች። እንዴት ነው? ተሰስተን ነው? እነዚህ አልነበረም ያስቀመጥነው። እኛ እኮ ዳጎን አምላካችንን በላይ ነበር ያስቀመጥነው። ማን ነው አቀያይሮ ያስቀመጠው አሉ። ግን ማን ነው ያስቀመጠው? እግዚአብሔር። እንደገና አሁንም ቀይረው ጣዖቱን በላይ ታቦተ ጽዮንን በስር አድርገው ሄዱ። ተመልሰው መጡ። ሲመጡ ያመልኩት የነበረ ጣዖት ይህ ሰው ሰራሽ እንጨት ዳጎን የተባለው አንድ እጁ ለብቻ እዛ ጋር ወድቋል። አንድ እጁ በዚህ ጋር ለብቻ ወድቋል። እግሩ ለብቻ ወድቋል። ደረቱ ለብቻ ወድቋል። ታቦተ ጽዮን ዙፋኑ ላይ ከፍ ብላ ተገኘች። ይሄ ምንድን ነው ብለው ገረማቸው። ይህን ታምሩን ሊያሳይ ፈለገ እግዚአብሔር። በዚህ ብቻ አላበቃም። ይቺ ኃይል ያላት የእስራኤል አምላክ እባካችሁ ከዚህ አስወግዱ አሉ። ከሀገር ወደ ሀገር ማመላለስ ጀመሩ። ባጭር ባጭሩ ነው የምነግራችሁ ከሰዓታችን አንጻር። ወደ አራት ሀገር አመላለሷት ታቦተ ጽዮንን። በአዛጦን ስትሄድ ታምር ታደርጋለች። በዕለት እየመታች ህዝቡን ታምር እያሳየች እባካችሁ ውሰዱልን። 7 ወር ሙሉ ታቦተ ጽዮን በየሀገሩ እየተንከራተተች ቆየች። ስትሄድ ግን ታምር እያደረገች የእግዚአብሔር ስም የተጻፈበት ህቡዕ ስሙ ዛሬ አባቶቻችን ካህናት የተሸከሙት ታቦት ታምር አድራጊ ነው። ስራ ይሰራል፣ ሕያው ነው፣ አምባ ነው፣ መጠጊያ ነው፣ ታምር ያደርጋል። 7 ወር ተንከራተተች ዞረች ታቦተ ጽዮን 7 ወር በየሄደችበት በአራቱም ሀገር ስትዞር ታምር ታደርጋለች። ሰለቸን አሉ። ይቺ ከባድ ናት፣ እኛ አልቻልንም። ሲሄዱ ያቃጥላቸዋል። የእግዚአብሔር ቃል የተጻፈበት ስለሆነ ይህንን ማስተናገድ ስለማንችል እባካችሁ ለእስራኤላውያን መልሱላቸው ብለው እንደገና መመለስ ፈለጉ። እግዚአብሔር ድንቅ ስራ ሰርቶ መመለሱን ይችልበታል። ምዕመናን፣ ታዲያ ታቦተ ጽዮን እንዲህ 7 ወር ከቆየች በኋላ ተመልሳ ወደ እስራኤል በምትሄድበት ጊዜ መስዋዕት እየተሰዋ ወርቅ በወርቅ ያቺ ኃይል አታደርግም እናሸንፋለን ተብላ አላስፈላጊ ትምክህት ሲመኩባት የነበረ እግዚአብሔር ስራውን ሰራባት። 7 ወር ሙሉ ታምር እያደረገች እንግዲህ እግዚአብሔር ስራውን የገለጠባት ታቦተ ጽዮን ተማረከች። ተማርካ ስትመለስ ማርካ ተመለሰች። ምን ብላ ተመለሰች? ማርካ ተመለሰች። የሰውን ሕሊና ማርካ፣ ፍልስጤማውያንን ማርካ፣ በአራቱም ሀገር አህጉር ስትመላለስ ታምር እያደረገች ያላመነው እንዲያምን እግዚአብሔር እንዲህ አይነት ኃያል አምላክ ነው። የእስራኤል አምላክ ለካ ኃያል አምላክ ነው። ታዲያ ምንድን ነው እስራኤላውያን ይህንን የመሰለ አምላክ ይዘው የተሸነፉ ለምንድን ነው ብለው ፍልስጤማውያን ጥያቄ እንዲፈጥርባቸው አድርጋ ድንቅ ስራውን እየሰራች አገሩን ሁሉ እየጎበኘች በክብር ተመልሳለች። በአጠቃላይ ዛሬ ታቦተ ጽዮን የሚነገርላት ታምር ያደረገችበት፣ ኃጢአተኛ ሰዎች በኃጢአታቸው ምክንያት ቤተ መቅደሱ፣ ትልቁ ቁም ነገር ምዕመናን፣ ቤተ መቅደስ መመላለስ ብቻ አይደለም፣ በቤተ መቅደስ ስርዓት መኖር መሆኑን ማሳየት ነው የታቦተ ጽዮን ዓላማ። ስራ የተሰራ አፍኒንና ፊንሐስ ቤተ መቅደሱ ውስጥ ያገለግላሉ። ነገር ግን አገልግሎታቸው ኢምንት ነበረ። እንደነሱ ሐሳብ ነበረ፣ እንደ እግዚአብሔር ሐሳብ አልነበረም። የእግዚአብሔርን ሕጉን የመጀመሪያዎቹ የብሉይ ኪዳን ተሐድሶዎች ይባላሉ። ምን ይባላሉ? የብሉይ ኪዳን ተሐድሶዎች አፍኒንና ፊንሐስ። የተሐድሶ ስራ እንደምታውቁት ስርዓተ ቤተ ክርስቲያንን መቀነስ ነው አይደል እንዴ? ስርዓተ ቤተ ክርስቲያን ለምሳሌ አፍኒንና ፊንሐስ የመጀመሪያዎቹ ተሐድሶዎች የተባሉበት ትልቁ ነጥብ ምንድን ነው ከተባለ ልክ ከሌሊቱ በ1 ሰዓት በርቶ ሌሊቱን ሙሉ ሲበራ አድሮ ጠዋት በ1 ሰዓት የሚጠፋ መብራት ነበረ በቤተ መቅደሱ። አያስፈልግም፣ ይሄ ሁሉ ዘይት ለምን ያልቃል? ይሄ ሁሉ መብራት ለምን ያልቃል? መቀነስ አለበት ብለው ስርዓተ መቅደሱን ሊቀንሱ የፈለጉ የመጀመሪያው የብሉይ ኪዳን ተሐድሶዎች አፍኒንና ፊንሐስ እግዚአብሔር ቀጣቸው። በስርዓቱ በወጉ ባናገለግል፣ በተለይ ካህናት አባቶች፣ መምህራነ ወንጌል የምንናገረው የምንሰብከው በተግባር ሊታይ ይገባዋል። ጹሙ ያለ ካህን፣ ጹሙ ያለ ሰባኪ፣ ጹሙ ያለ ዲያቆን መጾም አለበት። ትሕትና ይኑራችሁ ያለ ሰባኪ፣ ትሕትና ይኑር፣ መተሳሰብ፣ ፍቅር ያለ ሰባኪ በተግባር ሊያሳይ ይገባል። አፍኒንና ፊንሐስን እንዳንሆን ከአፍኒንና ከፊንሐስ የአገልግሎትን በቸልተኝነት ማገልገል ምን ያህል ጉዳት እንደሚያደርስ የምንማርበት ነው። የአፍኒንና የፊንሐስ ሕይወት። አባቶቻችን ሽማግሌዎች፣ እንደ ኤሊ የዕድሜ ሀብት ያገኛችሁ አባቶቻችን፣ እኛ ስናጠፋ፣ ሕፃናቱ ሲያጠፋ፣ ወጣቱ ሲያጠፋ አፍኒንና ፊንሐስን ያገኛቸው መዓት እንዳያገኛችሁ እባካችሁ ተመለሱ ማለት ያስፈልጋል። ያ ካልሆነ እንደ ኤሊ ዓይናችን ከደነገዘ፣ ጉልበታችን ከደከመ በኋላ አሟሟታችን ይከፋል። በዚህ ብቻ አይበቃም። አራት ነገሮችን ነው የሚያስቀምጠው። ክርስቲያን መባል፣ ክርስቲያን መሆን፣ ክርስቲያን ሆኖ መዋል። ሲቀጥል ደግሞ ወክርስቲያነ እኅድር በኵሉ መዋዕለ ሕይወትየ፣ ክርስቲያን ሁኜ ማደር ደግሞ እፈልጋለሁ አለ። እስከ 10 ሰዓት፣ እስከ 11 ሰዓት፣ እስከ 12 ሰዓት ብዙዎቻችን ክርስቲያን እንሆናለን። ማታ ላይ ክርስትና ይተዋል። ወጣቱ ይገባና ወደ ሌላ ቦታ፣ ወደ እሱ ወዳልሆነ ቦታ ወጥቶ ገብቶ ሌላ ስራ፣ የአፍኒንና የፊንሐስን ስራ ይሰራል። የአፍኒንና የፊንሐስን ስራ ቀን ተዘግቶ ማታ ከሚከፈት ቤት ይገባል። የተወደዳችሁ ምዕመናን፣ ቀን ተዘግቶ ማታ ከሚከፈት ቤት እግዚአብሔር አያደርሳችሁ። ቀን የተዘጋ ቤት እግዚአብሔር አይስጣችሁ። ቀን የተዘጋ ቤት ማታ የሚከፈት ቤት ከባድ ነው። በከተማችን እንደምታውቁት በታላላቅ ከተሞች በዚህም ይኖራል። ቀን ተዘግቶ ይውላል፣ ማታ ይከፈታል። ማታ የሚከፈት እንግዳ ሊስተናገድበት ነው። ድንግል ማርያም ልትመሰገንበት ነው። ታቦተ ጽዮን ታሪኳ ሊተረክበት ነው። ብፁዓን አባቶች ስራቸው ሊነገርበት ነው። ካህናቱ ስራቸው ሊነገርበት ነው። ምን ሊሆን ነው ማታ የሚከፈተው? የተወደዳችሁ ክርስቲያኖች፣ ቀን ተዘግቶ ማታ የሚከፈት ቤት የዲያብሎስ ቤት ነው። ስለ እውነት ነው የምነግራችሁ። እንዴት እንግዳ ለመቀበል መልካም ነው። ነገር ግን ቀኑን ሙሉ የደከመው ካላረፈበት፣ ውሃ የጠማው ውሃ ካልጠጣበት ምንድን ነው የእኛ ቤትነቱ? ማታ የሚከፈት ለጭፈራ፣ ለዝሙት፣ ለኃጢአት፣ ለተንኮል የአፍኒንና የፊንሐስን ቤት ስራ ለመስራት የሚከፈት የማታ ቤት እግዚአብሔር እንዳይሰጠን መጸለይ ያስፈልጋል። ስለዚህ ምን አለ? ወክርስቲያነ እኅድር በኵሉ መዋዕለ ሕይወትየ ከመ አበውየ ቅዱሳን፣ እንደ አባቶቼ እንደ ቅዱሳን ክርስቲያን ሁኜ ማደር እፈልጋለሁ። እግዚአብሔር ክርስቲያን አድርጎ ያሳድረን። እስራኤላውያን እግዚአብሔርን አምነው ጀመሩ፣ አምነው ስላልጨረሱ ተማረኩ። በእውነት ስለዚህ እግዚአብሔር እንዲህ አይነቱን ነገር በፍልስጤማውያን ፊት የመታን ስለምንድን ነው አሉ። ስለምንድን ነው? ታቦቱን ስላላከበሩት፣ በአጠቃላይ አካሄዳቸው ትክክል ስላልነበረ፣ ከእግዚአብሔር ስለራቁ፣ የራሳቸውን መንገድ ብቻ ስለተጓዙ፣ ሕዝቡ በእልልታ በሆታ ብቻ እንጂ መሰረት ያለው እምነት ስለሌለው በዚህ ምክንያት በፍልስጤማውያን ፊት እግዚአብሔር መታ። እኛን አንዳንዴ ችግር እንደሚከስተን ለምንድን ነው እግዚአብሔር በይነ ምንት አውደቀነ በቅድመ ኢሎፍላውያን፣ በቅድመ ፍልስጤማውያን? ለምንድን ነው በእኛንስ ቢሆን በዚህ ዘመን መንቆራቆሱ እንዲበዛ ያደረገ፣ የሃይማኖት መከፋፈሉ፣ የሀገር መከፋፈሉ እንዲመጣ ያደረገ ስለምንድን ነው ብለን ስንጠይቅ ምንድን ነው ከተባለ አንድነት ስለጠፋ ነው። እኛ በቤተ መቅደሱም ያለን አባቶች አንድነታችን አንድ፣ የሚሰዋው ስጋ አንድ፣ የምንቀዳው ደም አንድ፣ ማዕዳችን አንድ፣ አገልግሎታችን አንድ። ይገርማችኋል። ዛሬ እዚህ ደብረ ፀሐይ ላይ የሚገለገለው አገልግሎት አክሱም ጽዮን ላይ ይገለገላል። ልዩነት አለው? አለው እንዴ? ብፁዕ አባታችን አሐዱ አብ ብለው ቀደሱ። ሌላም ቦታ ደግሞ የሚቀደሰው ምንድን ነው? አሐዱ አብ ቅዱስ ተብሎ አንድ አይነት ቅዳሴ ነው የሚቀደሰው። ታዲያ እኛ ለምንድን ነው እንዲህ አይነት መከራ ያመጣብን ካለ እንደ እስራኤላውያን ኃጢአታችን በዛ፣ ጥጋቡ በዛ፣ እጅግ አበዛ ነው። ወጣቱ ወጣት መሆን አቃተው። ሴቶች ወንድ መሆን ነኝ አሉ። እናትነትን አልፈልግም ብለው አባትነትን ፈለጉ እናቶቻችን። ወንዱ ደግሞ አባትነትን ትቶ እናትነትን መረጠ። ያልተሰጠውን ተፈጥሮ አባት አባት ነው፣ እናት እናት ናት፣ እህት እህት ናት፣ ወንድም ወንድም ነው። ከዚህ የዘለለ የለም። አሁን ግን ወጣቱ ወንዱ በግድ ሴት መሆን ነኝ፣ ጸጉሩንም አንጨፍሮ ስታዩት እንዲሁ አንዳንዴ ደህና ዋልህ እንዳትሉት ወንድ ሴት የሚመስል፣ ደህና ዋልሽ እንዳትሏት ወንድ የሚመስል ግራ የሚያጋባው ትውልድ የበዛበት በዚህ ዘመን በይነ ምንት አውደቀነ እግዚአብሔር ካለ በኃጢአታችን ብዛት ነው ማለት ነው። ስለዚህ እንመለስ፣ ንስሐ እንግባ፣ ወደ አባቶቻችን ወደ ካህናት በርከክ ብለን ንስሐ ገብተን እግዚአብሔር ሆይ ቀሪ ዘመኔን አገልጋዮች የአፍኒንና የፊንሐስን መርገም አርቀህ እንደነ ዮሐንስ መጥምቅ አንተን እንዳገለግል አድርገን ብለን እንደነ ሳሙኤል ቤተ መቅደስህን በንጽህና እንዳገለግል አድርገኝ ብለን ስንጸልይ እግዚአብሔር መልስ ይሰጠናል። ህዝቡ ልክ ደግሞ በትክክል ክርስቶስን አምነው ክርስቶስ አባታችን አምላካችን መጋቢያችን ብለው እንደተከተሉት እንደ 120ው ቤተሰብ እንደ እውነተኞቹ እንደ ጠፉት አይደለም። እንደዛ ሁነን ምዕመናንን መስለን ትክክለኛ ምዕመን ሆነን ስንቀርብ ያን ጊዜ እግዚአብሔር ከዚህ መከራ ሁሉ ይገላግለናል። ስለዚህ የተወደዳችሁ ምዕመናን ዛሬ እግዚአብሔር ድንቅ ስራውን የሰራበት፣ ሰይጣን ያፈረበት፣ እግዚአብሔር የከበረበት ታቦተ ጽዮን ተማርካ የማረከችበት ቀን ነው። ከዛ መጨረሻችን ታቦተ ጽዮን፣ ይቺ ጽዮን ማን ናት ካልነ የሐዲስ ኪዳኗ ጽዮን እናታችን ንጽሕት ቅድስት ድንግል ማርያም ናት። እሷ ናት የሐዲስ ኪዳኗ ጽዮን መጠጊያ፣ አምባ መጠጊያችን እሷ ናት። እሷን የያዘ ሰው በእሷ አማላጅነት ለምንድን ነው እንደዚህ የሆነ ከተባለ የእሷ ስም በየቦታው እንዳይጠራ አማላጅነቷ፣ እናትነቷ፣ ፍቅሯ እንዳይነገር ምግብ አምጭነቷ፣ የምግብ ማዕድነቷ ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ፣ ድንግል ሆይ ስለዚህ ነገር እንወድሻለን። ለምን? መጠጊያችን ስለሆንሽ፣ ለምን? አምባችን ስለሆንሽ፣ ለምን? መሻገሪያችን ስለሆንሽ፣ ለምን? አንቺ መንግስተ ሰማያታችን ስለሆንሽ። ምናችን ስለሆንሽ? ሰው መንግስተ ሰማያት ያለች እጁ ላይ ነው። ገሃነምም ያለች እጁ ላይ ነው። እጁ ላይ ያለችው ገነት ማናት ከተባለ ድንግል ማርያም ናት። እጁ ላይ ያለው ሲኦል ማን ነው ከተባለ ይሄ ክፉ መንፈስ ያለበት ሰው ሁሉ ክፉ ነገር የሰራ ሰው ሲኦሉ እጁ ላይ ነው። ሲኦል ያለች አይምሯችን ላይ ነው። ገነትም ያለች አይምሯችን ላይ ነው። ድንግል ማርያምን አንግሰን እሷ መጠጊያችን አምባችን ነሽ ብለን እሷን አምነን የአዲስ ኪዳኗን ጽዮን መጠጊያችንን በአማላጅነቷ አምነን በእውነት የምናፍቃትን መንግስት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። እግዚአብሔር በእነዚህ ሰዎች በፍልስጤማውያን ዘንድ ስለምን ጣለን? የጣለን ለምንድን ነው? በዚህ ዘመን ችግር የበዛ ለምንድን ነው? አለመስማማት የበዛ ለምንድን ነው? የራሳችን ኃጢአት፣ የራሳችን አለመስማማት፣ እኔ ልብላ እኔ ልጥገብ ነውና በእውነት ራሳችን ነገ ሟቾች፣ በስባሾች፣ ፈራሾች መሆናችንን አምነን በትህትና በፍቅር ተመላልሰን ሀብቱን ክብሩን እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። ይቆየን። እግዚአብሔር ይስጥልን።